እኔ በዚህ ዘመን ቻርሊ እንደ ጳውሎስ ነው ብዬ ባስብ ወይም ብናገር። ሰላም፣ እንዴት ናችሁ? ውድ የዩቱብ ተከታዮችና የኢንሳይት ቤተሰቦች፣ ዛሬ እንግዲህ በጣም የሚወደውና በጣም የሚከታተለው በጣም የማደንቀው ሰው ሰሞኑን እንግዲህ አጥተነዋልና ስለሱ አንዳንድ ነገሮች ለማለት ነው የመጣሁት። በጣም የሚያስገርም ህይወት ስለኖረ ለብዙዎቻችን በዚህ ዘመን ላለን ወጣቶች በተለይ በጣም ምሳሌ ይሆናል ብዬ አስባለሁ። ገና 31 ዓመቱ ነበር። የሁለት ልጆች አባት ነበር። ሚስቱን በጣም ይወዳት ነበር ምናምን። ብቻ ስለሱ በጣም የታዘብኩትን አንድ አራት ነገሮችን share ማድረግላችሁ ይሆናል። በጣም ስለጠቀመኝ ማለት ነው። እኔ እንደ ህይወት role model አድርጌ የማየው ሰው ስለሆነ፣ ነገር ግን ዕለት ዕለት ስለሚከታተለው በጣም family የሆንኩ ያክል ነው የሚሰማኝ። በጣም ለህይወቴ ጠቃሚ የሆኑ ነገሮችን ትቶ ሄዷል የሚለውን ነገር አሳያችኋለሁ ማለት ነው። ስለ ቻርሊ ኪርክ ሳስብ በጣም የሚገርመኝ ነገር አንድ አራት ነገር አሉ ማለት ነው። አራት ነገሮችን በጣም ይገርመኛል ስለሱ ሳስብ። በጣም የሚገርመው ነገር ደግሞ just በሁሉም አቅጣጫ successful የሆነ ሰው ነው። በጣም ከሚገርመኝ ነገር ይሄ ነው እና ገና 33 31 ዓመቱ ሆኖ ነገር ግን በምታይ ሁሉ ሰው በምድር ላይ በቃ successful ነው ተብሎ በአንድ በኩል ብቻ የሚገለጸው ነገር ላይ እሱ በሁሉም አቅጣጫ በጣም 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 በሚገርም ሁኔታ successful ሰው ነው። ያንን successful የሆነበትን መንገድ አራት ነገሮችን ልጠቅስላችሁ እወዳለሁ። በጣም ምሳሌ ሊሆን ይችላል። የመጀመሪያው ብዬ የማስበው as a leader በጣም successful ሰው ነበር ቻርሊ ኪርክ። በጣም successful ነው። ብቻ ገና በ18 ዓመቱ ነው co-founder ሆኖ Turning Point USA የሚል ድርጅት የከፈተው። ያ Turning Point USA የሚሰራው ደግሞ በብዛት በ high school እና በካምፓስ ውስጥ ባሉ ወጣቶች ላይ ነው። እሱን ሲሰራ በቃ ልቡን ሰጥቶ፣ ራሱን ሰጥቶ፣ እድሜውን ሰጥቶ just as a leader, as a co-founder just የሚሰራውን ሰው ቀጥሮ፣ ብዙ ጊዜ የምናውቀው ማለት ነው፣ የሚሰራውን ሰው ቀጥሮ ከዛ በኋላ ከላይ supervise ማድረግ ብቻ ይሆናል አንዳንድ ጊዜ leader ኦች። እና የእሱ ግን ለየት የሚያደርገው ነገር ምንድን ነው ብትሉ ራሱ ራሱን ሰጥቶ የሚሰራው። እያንዳንዱ ግቢ ይሄዳል፣ እያንዳንዱ ዩኒቨርሲቲ ግቢ ይሄዳል። Just የሞተበትን ካምፓስ ግቢ እንደሆነ ታውቃላችሁ። እና እያንዳንዱ ግቢ እየሄደ young people በጣም inspire እያደረገ፣ ከህይወቱ እያሳየ በጣም በድርጅቱ ላይ core የሆነን success ያመጣ ሰው ነው ራሱ በራሱ ማለት ነው። እሱ በጣም as a leader በጣም ደስ የሚል ነገር ነው ያለው። Just እንዴት እንደሚሰራ እዚህ ጋር አጭር ነገር ማየት ትችላላችሁ። እንዴት dedicated እንደሆነ፣ እንዴት ደስ የሚል ነገር እንደሚሰራ እዚህ ጋር ማየት ይቻላል ማለት ነው። ከዛ በተረፈ ሁለተኛው ብዬ ደግሞ የማስበው በጣም በሚገርም ሁኔታ he successful as a father፣ እንደ አባት በጣም ደስ የሚል አባት አለ አይደል? በጣም ደስ የሚል አባት ስላችሁ ብቻ ለልጆቹ የሚሰጠው ክብር፣ ለልጆቹ የሚሰጠው ፍቅር፣ ለልጆቹ የሚሰጠው ቦታ እና ለልጆቹ የሚሰጠው ጊዜ፣ እንደዛ busy ሆኖ እንደዛ በጣም ብዙ፣ ይሄም ብቻ አይደለም፣ ሌላም ቻርሊ ኪርክ Show የሚባል ሌላ ፖድካስት አለ። እሱ ፖድካስት ደግሞ ምንድነው? በክርስቲያን ጉዳዮች ላይ ወይም ክርስቲያኖች እንዴት መኖር እንዳለባቸው እሱ ላይ በጣም focus አድርጎ የሚሰራ show ነው ማለት እንደ ፖድካስት ገብታችሁ search ማድረግ እና check ማድረግ ትችላላችሁ። እሱ ላይ በጣም ተወጥሮ ያለ ራሱ ቢሮ ድረስ ራሱ ማየት ትችላላችሁ። ልጆቹ ቢሮ ድረስ ሄደው እንዲያገኙት እስከ ማድረግ ድረስ ልጆቹን በጣም የሚወድ የሚያከብር ሰው ነበር። ምን ይገርማል ታዲያ ልጆቹን የማይወድ አባት የለም ልትሉ ትችላላችሁ። አንድ አባት ከወለደ ልጆቹን የመውደድ፣ የመንከባከብ እና በጣም just በአባትነቱ ራሱ ያንን ልጆቹን የመውደድን፣ ልጆቹን የማፍቀርን፣ ለልጆቹ ጊዜ መስጠትን፣ የሚያስፈልጋቸውን ነገር የማሟላትን ጸጋ ወይም ስጦታ በዛው ይቀበላል ልጅ ሲያገኝ ማለት ነው። አንድ አባት በሱ አምናለሁ። ነገር ግን የእሱ ለየት የሚያደርገው አሁን ቀጥዬ የሚጠቅሰው point ነው ማለት ነው። ሁለተኛው ለልጆቹ በጣም በጎ በጣም መልካም አባት ነበር እና ሶስተኛው ላይ ደግሞ የማየው he's a successful husband፣ በቃ የሚገርም የሚገርም ባል ነበር፣ የሚገርም ባል ማለት ነው። ሚስቱ ይህን ያክል የምትመሰክርለት በጣም በጎ እንደ እግዚአብሔር ቃል፣ እግዚአብሔር በቃሉ አላር ኤፌሶን ላይ ያለውን ማየት እንችላለን። ኤፌሶን ላይ ያለውን ቃል ጠቅሳለች። Just የቀብር ስነስርዓቱ ላይ ባደረገችው ንግግር ላይ ማለት ነው። እሱንም እዚች ጋር ማየት እንችላለን። So ያ ኤፌሶን ላይ ያለውን ቃል በጣም ይወዳል። እሱ ምንድነው? ባል ሚስቱን ክርስቶስ ቤተክርስቲያንን እንደወደዳት እንደዛ ሊወዳት ይገባል የሚለው የእግዚአብሔር ቃል አለና ያ የእግዚአብሔር ቃል የማይቻል አድርገው ነው በብዛት የሚያስቡት ኢትዮጵያ ውስጥ ያሉ ሰዎች። እና እኔ እንጃ፣ እኔ እስካሁን በማውቀው በጣም ጥቂት የሆኑ ምሳሌ የሚሆኑ በጣም ደስ የሚሉ ባልና ሚስት አሉ አውቃለሁ። ነገር ግን በብዛት trend የሆነው፣ በብዛት የሚታወቀው በብዛት አይቻልም ነው። በቃ ከጎረቤት ነው ኮፒ የሚደረገው፣ ከእግዚአብሔር ቃል ሳይሆን። ትዳር ከጎረቤት፣ ባል መሆን ከጎረቤት ወይም ደግሞ ከፊልም ላይ ኮፒ ይደረጋል ማለት ነው ኢትዮጵያ ውስጥ በብዛት። ለዛም ነው በብዛት family ላይ lose የምናደርገው ብዬ አስባለሁ። ያንን ነገር የእውነት በዚህ ዘመን በህይወቱ ኖሮ አሳይቷል ማለት ነው ቻርሊ። በጣም ደስ የሚለኝ ነገር ነው። በራሴ እኔ የማምንበት ጉዳይ ስለሆነ እግዚአብሔር ቃሉ ላይ የማይቻል ነገር፣ የማይደረግ ነገር፣ ልጆቹ ማድረግ የማይችሉትን ሊፈትናቸው አያስቀምጥም። የትኛው ሊያስተምረን፣ የምናደርገውን አቅም ሊሰጠን፣ ጸጋውን ሊሰጠን ነው ያስቀምጠው ብዬ አስባለሁ። ባል ሚስቱን እንደ ቤተክርስቲያንን ክርስቶስ ሲወድ እንዴት ነው የወደደው? ነፍሱን እስከ መስጠት ነው፣ ደሙን እስከ ማፍሰስ ነው እና ክብሩን እስከ መጣል ነው፣ ከሰማይ ወደ ምድር እስከ መምጣት ነው የወደደው ቤተክርስቲያንን ክርስቶስ። እና ልክ እንደዛው ሚስትን ባል ሲወድ በዛው ልክ እንዲወድ አውቃለሁ። በዛ ቦታ መጥቀስ ይቻላል። ሚስቶችም ለባሎቻቸው ዘውድ ናቸው። More በዚህ ላይ more ከዚህ በኋላ ሌላ ቪዲዮ የሚሰራ ይሆናል። ሚስቶች ለባሎቻቸው ደግሞ ዘውድ እንደሆኑ ተጠቅሷል እና ከዛም በላይ ደግሞ serve እንዲያደርጓቸው፣ ራሳቸውን submit እንዲያደርጉም ተደርጎ የተቀመጠ ቃል አለ። እሱም ደግሞ የምርም እንደፈጸመች ከዚች ከሚስቱ መማር እንችላለን ማለት ነው። የምር ባሏን የምትወድ፣ የምር ራሷን የሰጠች፣ በጣም supportive የሆነች፣ የምርም ረዳት የሆነች ሚስት እንደሆነች እዚህ ጋር ያው የእሱን በጎነት፣ የእሱን መልካምነት ስትናገር ማየት ይቻላል። ምንም ማስመሰል የሌለበትን፣ ምንም ሌላ የተጨማመረ ነገር የሌለበትን ፍጹም የሆነ ፍቅር ከዚህ የምናየው ይሆናል ማለት ነው። So as a husband በጣም successful የሆነ፣ በጣም example ሆኖ ያለፈ፣ በጣም ደስ የሚል ህይወት ያለው ሰው ነበር ቻርሊ። ብዙ ቢቆይና ደግሞ ለብዙዎች ምሳሌ ቢሆን በጣም የተሻለ ነበር። ነገር ግን እንግዲህ ምንም ማድረግ አይቻልም። ከእግዚአብሔር የሚበልጥ ማንም ስለሌለ እግዚአብሔር በፈቀደው መንገድ ሄደዋል ማለት ነው። አራተኛው እና most important፣ የትኛውም ከላይ ባሉት አሁን በጠቀስኳቸው ሶስት ነገሮች ምንም ያክል አንድ ሰው successful ቢሆን በዚህኛው lose ካረገ lose አረገ ነው። በቃ lose አረገ። ምንም የትኛችንም ብንሆን፣ husband ም ሆነ አባትም ሆነ ሚስትም ሆነች፣ ብቻ ለልጆች ብቻ እንደ leader ምድር ላይ በሚሰሩት ነገር በጣም successful ሆነው ነገር ግን እዚች ጋር fail የሚያደርጉ፣ በጣም ከንቱ ህይወት ኖረው የሚያልፉ ሰዎች አሉና ይሄ አራተኛው በጣም የሚገርመው ነገር as a Christian በጣም successful፣ በቃ በእምነቱ በኩል በጣም successful ሰው ነበር ቻርሊ። በጣም የሚገርም፣ በጣም የሚደንቅ የክርስቶስ ተከታይ ነበር። በጣም የሚደንቅ ማለት ነው። በቃ wow ያስብላችኋል። Wow ስታዩ ስትሰሙት በቃ እኔ አፌን ከፍቼ ነበር ማዳምጠው እያንዳንዱን short ሳይ፣ እያንዳንዱን ኢንስታግራም ላይ የሚለቃቸው ፖድካስቱን ሳይ። እና so በጣም የሚገርም የተገለጠ የክርስቶስ ተምሳሌትነትን የተከተለ ክርስቲያን ነበር። በሚናገረው ነገር አያፍርም። Just ከዚህ በፊትም ብያችኋለሁ። Just እንትን ነው፣ ጳውሎስን ታስታውሱ እንደሆነ ጳውሎስ አንዴ ክርስቶስ ካገኘው በኋላ just ተቀየረ። በቃ እውነቱ ገባው። ከዛ በኋላ ማንንም አይፈራም ነበር። ሸንጎ ፊት ሊገሉት አቅርበውት በቃ በዛ ቦታ ራሱ እግዚአብሔርን የሚመሰክር በቃ በጣም ታማኝ የክርስቶስ አገልጋይ ነበርና እኔ በዚህ ዘመን ቻርሊ እንደ ጳውሎስ ነው ብዬ ባስብ ወይም ብናገር እኔ ይበዛበታል ብዬ አላስብም። በጣም ማለት ነው። በጣም ከዛ እንደ ክርስቲያን በጣም bold የሆነ፣ እምነቱን የሚያስከብር፣ የክርስቶስን አዳኝነት፣ የእግዚአብሔርን ሉዓላዊነት፣ የመጽሐፍ ቅዱስን እውነትነት በጣም የሚገልጥ፣ እያንዳንዱ በተጠየቀው ጥያቄ በሚገርም ጥበብና wisdom ቃሉን የሚመሰክር ሰው ነበር። Just የመጨረሻውን ቪዲዮ ራሱ ብታዩ ስለ እግዚአብሔር እየመሰከረ ነበር። ክርስቶስ ምድር ላይ በአካል መጥቶ ሰውን ለማዳን የከፈለውን ዋጋ ሲያወራ ነበር እና እሱን ሲያወራ ነው የሞተው ሁላ። ይህንን ሳይ እንዴት መታደል ነው የሚል ነገር ነው የመጣልኝ። በጣም መታደል ነው። አይገርማችሁም? በዚህ ዘመንም እንደዚህ መኖር ይቻላል ለካ። ድሮ I don't know መጽሐፍ ቅዱስ ውስጥ ያለ እና በጣም በሚገርም ሁኔታ መጽሐፍ ቅዱስ ውስጥ ብዙ ኖረዋል። ብዙ በጣም ብዙ ኖረዋል። እነርሱን ብቻ እየመሰከርን ሳይሆን የምርም በዚህ ዘመንም ህይወታችንን ለእግዚአብሔር ከሰጠን፣ በእውነት እግዚአብሔርን serve ለማድረግ ወይም ለእግዚአብሔር ራሳችንን ለማስገዛት ካሰብን የሚቻል ህይወት እንደሆነ። አዎ በአጭሩ ተቀጭቷል። አዎ family ውን ትቶ ወደ ጌታ ሄዷል።
አገልግሏል። Successful ነው። በጣም እግዚአብሔርን ገልጧል። በአንድ ቪዲዮ ላይ ያየሁት የሚገርመኝ ነገር ብቻ እኔ ቤተሰቤ አላረን ለእኔ ለቤተሰቤ safety ለልጆቼ safety የሚጨነቅ ሰው አይደለሁም። ማለት እግዚአብሔር በራሱ protect የሚያደርግ ነው። ስለ safety፣ ስለ ቤተሰቦቼ እና ስለ እኔ safety ብቻ የሚጨነቅ ሰው ሳልሆን ሰማይ ሲሄድ አላረን ሰማይ ሲሄድ ልጄ ሆይ እንዴት ነው ቃሌን አክብረሃል ወይ፣ እኔን አሳይተሃል ወይ ለሚባለው ጥያቄ የሚሰጠው መልስ ነው በጣም የተሻለ ነው ብዬ የማስበው ነው ያለውና ለዛ ቃል ኖሬያለሁ ብዬ አስባለሁ። ስለ safety አያሳስበኝም። ብሞት ራሱ በትውልድ በእምነቴ ላይ ባለኝ ጥንካሬ ትውልድ ያስታውሰኛል ብሎ በሙሉ አፍ ያወራ አገልጋይ ነው። ፍጹም የሆነ በቃ ፍጹም የሆነ የእግዚአብሔር ሰው ነው እና ከሱ ህይወት እነዚህን አራት ነገሮች የምርም successfully መኖር እንደሚቻል መማር አለብን እንደ ወጣት። እኔ እንደ ወጣት የሚገባኝ ነገር ይሄ ነው። በቃ ይቻላል። እግዚአብሔር መጽሐፍ ቅዱስ ላይ የጻፈው ነገር ከትዳር አንጻር፣ ከስራ አንጻር አለ አይደል፣ ከየትኛውም ነገር አንጻር የሚቻል ነው። እግዚአብሔር የማይቻልን ነገር ቃሉ ላይ አያስቀምጥም አለ አይደል። ፈተናውን ሲሰጥ በዛውም የመውጫውን መንገድ አዘጋጅቶ ነው እግዚአብሔር። የሆነ የሚያታግል ህይወት፣ የሆነ አለ አይደል ዋጋ የሚያስከፍል ህይወት ሲሰጥ የማይቻልም በቃ እኔ አልችልም ምናምን ብለን መንገድ ላይ እንድንጥለው ሳይሆን የእሱን ጸጋ ጠይቀን፣ የእሱን ምሕረት ጠይቀን፣ የእሱን እርዳታ ጠይቀን የምርም አስከብረነው በሁሉም ነገር አስከብረነው እንድናልፍ ነው። እና እንደዚህ አይነት ኑሮ እንድንኖር ወጣቶች ደግሞ እያንዳንዳችን የዚህን ሰው ምሳሌ መከተል የእውነት እኔ አበረታታችኋለሁ። ገብታችሁ ቻርሊ ኪርክ የእሱን ፖድካስት እንድታዩ፣ የእሱን የህይወት ምስክርነቶችን፣ በተለያየ መድረክ ላይ ቀርቦ የሰጣቸውን interview ዎች፣ interview በጣም የሚገራርም ሀሳብ ነው ያለውና እግዚአብሔር የምርም በትውልድ ውስጥ እንድታወስ አድርጎ ህይወትም በ success የታጀበ እንዲሆን አድርጎታል። ከዛም በላይ እንግዲህ በመጨረሻ እኔ በጣም በጣም እኔ እንጃ አላውቅም፣ በዛን ቀን feel ያደረኩት በጣም የሚከብድ ስሜት ነበርና ላለማመንም በጣም ብዙ ታግዬ ነበር። ግን almost የሄደው ግን ወደ ጌታው እንደሆነ ሳስብ፣ ወደ አምላኩ ወደሚወደው ጌታ፣ በጣም በብዙ ሽልማት ወደሚጠብቀው፣ በመላእክት ታጅቦ ወደሚኖርበት ወደ ዘላለም ህይወት እንደሄደ፣ ወደ ዘላለም ቤቱ እንደሄደ፣ ወደ ገነት እንደገባ እርግጠኛ ስለሆንኩኝ በሱ ተጽናናው ማለት ነው። I feel his family, but ብቻ family ው ደግሞ ስለ family ው አስቤ በጣም ደግሞ ለማዘን ብሞክር እግዚአብሔር ለሱ ብለው ለጽድቅ ብለው ዋጋ የከፈሉትን ደግሞ የማይረሳ አምላክ እንደሆነ ትዝ ሲለኝ ደግሞ በሱ ተጽናናሁኝ። ከዛም በላይ ደግሞ ዛሬ ሚስቱ የሰጠችውን ንግግር ስሰማ just በጣም እግዚአብሔር እንዴት መልካም አምላክ እንደሆነ፣ እንዴት በጎ አምላክ እንደሆነ፣ እንዴት ለልጆቹ የሚያስብ አምላክ እንደሆነ ስትናገር more ተጽናና ማለት ነው። ልቤ በጣም ተጽናና። እንደዚህ መኖር ይቻላል። በቃ ብርቱ የሆነ as a leader as እንዳደረገው እንደ ባል እንደ አባት በጣም ደስ የሚልና successful የሆነ ህይወት ከኖረ አንድ ሰው፣ ለሚስቱ የተገባ ባል ከሆነ ሚስቱ ልጆቹ እሱን መከተላቸው አይቀርም just። እና በሚስቱ ውስጥ እሱን ነው ያየነው። ልጆቹም I think ሲያድጉ ከዛ በላይ more ጀግና እንደሚሆኑ ተስፋ አደርጋለሁ። የእሱን ፈለግ ተከትዬ እኔ ደግሞ በዚህ ዘመን እውነትን ለመጋፈጥ ለራሴ በጣም ቃል የገባሁበት፣ ለራሴ action የወሰድኩበትም ጭምር ነው ማለት ነው። ከተከታተላችሁን ያው ቪዲዮውን ወዳችሁታል ማለት ነው። ስለዚህ ቪዲዮውን like ማድረጋችሁን፣ ይህንን ሀሳብ የምትደግፉ ወይም ስለ ሀሳቡ ግር ያላችሁ ሰዎች የትኛችሁም ሀሳቦቻችሁን በ comment section ላይ እንድታስቀምጡ በትህትና ጠይቃችኋለሁ። የተማራችሁት ነገር ደግሞ ከኔ የተሻለ በጣም ብዙ ተከታዮች ኢትዮጵያ ውስጥ እንዳሉ ታውቃለሁ እና ከኔ የተሻለ የተማራችሁት ነገር ከቻርሊ በጣም የሚገርማችሁ ነገር ካለ comment ላይ እሱንም ብታስቀምጡ በጣም ደስ ይለኛል። መልካም ቆይታ።